እዛው መመለስ፣ ወደ ግራ ወደፊት፣ ወደ ግራ ወደፊት፣ ወደ ግራ ወደፊት። አሁን ይህንኑ እንዲሁ እያልነው እጃችንን እዚህ ጋር ይዘን ቀኝ ግራ፣ ቀኝ ግራ፣ ቀኝ ግራ፣ ቀኝ። አሁን እያፈጠኑ እንደለ ግራ፣ ቀኝ ግራ፣ ቀኝ ግራ።
ጀፎረ በሁለት ትይዩ ረድፍ ባላቸው መንደሮች መሀል ላይ የተንጣለለ አውራ መንገድ ነው። ይህ ከዘመናዊ የአስፋልት መንገድ ቅያስ ጋር ሊስተካከል የሚችለው መንገድ የጎን ስፋቱ ከ100 እስከ 200 ሜትር ይደርሳል። ጥንት ጉራጌዎች ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሕይወታቸውን ይመሩ የነበረው በአካባቢው ባሉ ትልልቅ ተሰሚነት በነበራቸው ሽማግሌዎች አማካኝነት ነበር። በዚህም መሬት ይከፋፈል የነበረው ለራሱ በሆኑ የሽምግልና ስርዓቶች ስለነበር እነዚህ ጀፎሮች ከግምት በማስገባት ለተለያዩ ዓላማዎች እንዲሆኗቸው ለክተው አስቀምጠው
ከተማ ለአረንጓዴ ቦታ ተብሎ በፕላን ውስጥ ይገባል። መሬት ለመሰረተ ልማት፣ ለኢንቨስትመንት ተብሎ ተከፋፍሎ ይቀመጣል። ልክ በዛ ስሌት የእኛም ወላጆች ከብዙ ዓመታት በፊት ሳይማሩ ይሄን ቀይሰው አስቀምጠዋል።
እነዚህ ጀፎሮች ለጉራጌ መንደሮች ውበት ብቻ ሳይሆን የተለያዩ ማህበራዊ ስርዓቶቻቸው መከወኛ ቦታዎችም ጭምር ናቸው። በጀፎረ ህጻናቶች የሚቦርቁበት፣ ጎረምሶች የገና ጨዋታ የሚጫወቱበት፣ ዳመራ የሚቃጠልበት፣ ወጣቶች ፈረስ ጉግስ የሚለማመዱበት፣ መንገደኛ ያለ አንዳች ችግር የሚጓዝበት ውብ ባህላዊ የአውራ ጎዳና ነው።